ደግሞ ባለፈው ጽናትን አቅፈህ ስታባብል ያላየው እንዳይመስልህ።
ወይኔ ኪራ።
ጽናት ድራማ ክፍል 10 ነገ ይለቀቃል። ከባለፈው ክፍል እንግዲህ ቤቲ ጽናትን አቅፈ ስታባብል እያለች ነበር። ማባበሉ ሲገርምሽ እንዳፈቀራት ብታቂ የት እንደምትገቢ አላውቅም። እንግዲህ ቤቲ ኪራን በጣም ተወደዋለች ከሚባለው በላይ እና ጽናት እንደውም ትወስድብኛለች ብላ ስላሰበች ጽናትን ከዛ ቤት ለማባረር ብዙ እየሞከረች ነበር። በመጨረሻም ግን አልተሳካላትም ማለት ነው። እንግዲህ ኪራ አሁን ላይ ግራ ገብቶታል። ቤቲን አልፈልግሽም ማለት በጣም ከባድ ነው። ምን ያህል እንደምትወደው ስለሚያውቅ እንዲሁም ደግሞ ጽናትንም እየጎዳት እንደሆነ እንዲሁም ጽናትን አፈቅርሻለሁ ብዬ ብላት ትቀበለኛለች ወይስ አትቀበለኝም የሚለው ነገር በጣም ከብዶታል። እናም ጽናት ድራማ ክፍል 9 ላይ እንግዲህ በጣም ደስ የሚል ነበረ። የኪራን ጸባዩ ምንድን ነው እንደዚህ የሚያነጫንጨው የሚለውን እንግዲህ አውቀንበታል ማለት ነው። ጽናትን እየወደዳት ነገር ግን እንዳይነቁበት እንዳይሰሙት ስለፈለገ ፍቅሩን በስድብ በጩኸት ነበረ፣ በሆነ ባልሆነው ነበር የሚጮህባትና ጽናትና ኪሩ እንዲፋቀሩ አንድ እንዲሆኑ ደስ ይለኛል። ነገር ግን አሁን ላይ ደግሞ ቤቲ ኪራን በጣም ስለምትወደው ስለምታፈቅረው አንቺን አልፈልግሽም ብሎ ካላት ጽናት ላይ ሌላ ነገር እንዳታረግ እፈራለሁ። ጽናት ድራማን እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። እንግዲህ ማራናይት የምትባለው ልጅ አድባ ልቀመጥ እያለ ወደዛ ወደዚህ እያለ ያው ልብ ድካም ስለሆነ እያዞራት እየጣላት በሆነ ባልሆነው ጽናት ላይ ጩኸቱን ቀጥሏል ኪራ። ጽናት አሁን ላይ ኪራንም አፍቅረዋለች። እናም ግራ ገብቷታል። እሷም ምንድን ነው ምንኜ ነው እያለች ነበር። እና ብቻ ጽናት ድራማ አሪፍ እየሆነ ደስ የሚል ድራማ ነው። ቤቲ እንግዲህ እኛ ሴቶች በአንድ እኛ ብቻ ካፈቀር ነው ምን ያህል እንደምንጎዳ አስቡ። እንግዲህ ቤቲ ኪራን በጣም ትወደዋለች፣ ታፈቅረዋለች። ሳመኝ የምትለው እሷ ናት፣ እንተኛ የምትለው እሷ ናት፣ እንዝናና የምትለው እሷ ናት። እሱ ለእሷ ምንም ያህል ያን ያህል ቦታ የለውም። ግን ምንድን ነው ይሄ ደግሞ ጭቅጭቋ ነው ያስጠላው እና በአንድ ጎን ብቻ ሰው ማለት እኔ የወደድኩት እሱ ካልወደደ ምን ያህል ከባድ እንደሆነ እንግዲህ ጽናት ድራማ ላይ እያየን ነው። ቤቲ እሷ የወደፊት ባሌ የልጆቼ አባት ይሆናል ብላ ከዛሬ ነገ የጋብቻ ጥያቄ ያቀርብልኛል እያለ እየጠበቀች እሱ ግን ልቡ ሌላ ጋር ነው ያለው እና ጽናት ድራማ አሪፍና አስተማሪ የሆነ ቆንጆ ድራማ ነው። ጽናትና ኪራ እንዲጋቡ አንድ እንዲሆኑ ምኞታችን ነው። በነገራችን ላይ ጽናትና ኪራ መጨረሻ ላይ ቢሆንም ይጋባሉ። ነገር ግን አሁን ላይ ናሆም በጽናት ፍቅር እያበደ ይመስለኛል። ናሆም ደግሞ ኪራ ሳይቀድመው ናሆም ሳይቀድመው ኪራ ካልተናገረ ናሆምን በእርግጥ ናሆምን እሷ ምንም አይነት ስሜት ለናሆም የላትም። ነገር ግን ደግሞ ፓስፖርቶች መጥቷል ብሎ በዛ በዚህ ብሎ አሳምኖ እንዳያስወጣ ትፈራለሁ። ለማንኛውም ግን ጽናት ድራማ እጅግ በጣም በጉጉት የምጠብቀው ቆንጆ ድራማ ነው። በተለይ ደግሞ የጽናት part ይለይብኛል። ለምን እንደው ሰራተኛ ሆና ስለምትሰራ እንደው አላውቅም። እና ውድ ቤተሰቦቼ ክፍል 10 ነገ ይለቀቃል። ያው ጽናት ድራማ የሚለቀቀው በሳምንት ሁለቴ ሐሙስ፣ አርብና ማክሰኞ ነው። ስለዚህ ነገ ይመጣሉ ማለት ነው። እናም ቤቲ ምን ሊሆን አሁን ላይ ጽናትን እንዳፈቀራት ስትሰማ ምንድን ነው የምትለው ብላችሁ ታስባላችሁ? እና ውድ ቤተሰቦቼ ለማንኛውም ግን ጽናት ድራማን እንግዲህ በጣም አሪፍ እየሄደ ነው ያለው። ጽናትም እንዳትጎዳ፣ ቤትም እንዳትጎዳ፣ ኪራም እንዳይጎዳ።